ከተማው ላይ አለ የሚባለውን location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
Hello፣ ጤና ይስጥልን ውድ የመሃል ሚዲያ ቤተሰብ፣ ሰላም ብያለሁ። በያላችሁበት ሰላማችሁ እጅጉን የበዛ የሆነ አጫጭር መረጃዎችን ይዤ ቀርቤያለሁ። ያስቀደምኩት ከጀግናው በዛብህ ጴጥሮስ ምድር ከሆሳዕና ከተማ የተላለፈውን ሰልፍ ነው። ሰልፉ በጣም አስገራሚ ነው። ምናልባት ዛሬ በማዕከላዊ ኢትዮጵያ ሰልፍ እየተደረገ ነው ያለው። ከሰልፉ አንዱ መፈክር የምታዩት ነው። ምናልባት ሙሉውን ባሳይ ደስ ይለኛል። I think ሙሉውን ማሳየቱ ጥሩ ነው። ለህግደፋውያን ይሄ ትልቅ መልእክትም ስለሚሆን በተወሰነ መልኩ ቢያዩት ይሻላል ብዬ አስባለሁ። በመጀመሪያ እንግዲህ ምስሉን እንይ። እነዚህ ምስሎች ከቦታው የመጡ ናቸው። ቆይ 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 ወዳጄ ወዳጄ ቆይ፣ here you go. I think ይሄ ነው። ይሄ በሆሳዕና ከተማ ዛሬ ከተከናወኑ ሰልፎች ፎቶዎች የተወሰደ ነው። በዚህ ፎቶ ነው እንግዲህ መፈክሮቹ በአገር ደረጃ ተመሳሳይ ነው። እንግዲህ ለዚህ የህዳሴ ግድብ የብልጽግናችን አሻራ፣ ግድባችን የብሔራዊነታችንና የአንድነታችን መሰረት፣ ከግድቡ ወደ ወደቡ፣ ከግድብ ግድቡ የኛ ነው፣ ወደቡም የኛ ነው የሚሆነው ከተወሰነ ጊዜ በኋላ። ይሄ ከግድቡ ወደ ወደቡ የሚለው መፈክር በብዙዎች አካባቢዎች በሰፊው ታይቷል። በዚህም መደገሙ ቀላል ትርጉም የሚሰጠው አይደለም። አንዱም በሀገር ደረጃ ብዙ አሻራ በቀይ ባህር ታሪክ ላይ ካላቸው አካባቢዎች አንዱ የሀዲያ አካባቢ ነው። ምናልባትም አጋጣሚውንም ለመጠቀምም የበዛብህንም ጀግንነት ለመድገም እጅግ ቆርጦ የተነሳ ወጣትም ያለበት አካባቢ ነው። ታላቁ የህዳሴ ግድብ መጠናቀቁን ተከትሎ እንግዲህ በማዕከላዊ ኢትዮጵያ በሆሳዕና ከተማ በተደረገው ሰልፍ ከተላለፉት ግሩም ግሩም መልእክቶች አንዱና ዋነኛው ይሄ ነው። ጊዜያችሁን ለመቆጠብ ፈጥኜ ወደ ሌላ መረጃ ነው የሚሄደው። ስለ ግድቡ ካነሳው አይቀር ግን እችን መልእክትም ብንሰማ ጥሩ ነው።
ወደ ወደብ እቃ ከማስተላለፉ በበለጠ ወደ የሀገሪቱን ሉዓላዊነት እና security ለማረጋገጥ የበለጠ ይጠቅማል። አሰብ ደግሞ ለኢትዮጵያውያን በጣም በጣም ትልቅ ጥያቄ ነው። በእውነት በኢህአዴግ ጊዜ አሁን ይሄ ሁኔታ ከመከሰቱ በፊት በእውነት ጥሩ ተደራዳሪ፣ የኢትዮጵያን የሚወክል ጥሩ ተደራዳሪ ቢኖር ኖሮ 100 ሚሊዮን ሕዝብ በእግር መንገድ ርቀት የባህር በር ይዘጋባት የሚል ድርድር አይኖርም ነበር። እንዲህ አይነት ስምምነት አይኖርም ነበር። በ60 ኪሎ ሜትር ርቀት 100 ሚሊዮን ሕዝብ ወደብ ይዘጋበት የሚል ስምምነት በምንም አይነት ተቀባይነት አይኖረውም ነበር፣ ይህንን ጥያቄ የሚያቀርብ ሰው ቢኖር ኖሮ። እንዲያውም ኮኸን አደራዳሪ የነበረው የአሜሪካው ተወካይ በድርድሩ ወደ መጨረሻው ገደማ እንዴ ይህን ያህል ህዝብ፣ 100 ሚሊዮን የሚጠጋ ህዝብ በእግር መንገድ ርቀት እንዴት ወደብ አልባ ይሆናል? እንዴት ወደብ ይዘጋበታል? ሲል አቶ መለስ አንተን ይህን የሚያገባህ ነገር አይደለም ብሎ ጮኸበት ይባላል። እና ኮኸን ተናግሮታል እንደውም። እና በእውነት በፍጹም በኢትዮጵያ ላይ የተፈጸመው በፍጹም በደል ነው እና ኢትዮጵያን የሚወክል አልነበረም።
እንግዲህ አንዳንድ ኤርትራውያን በማህበራዊ ሚዲያ ላይ በተለይ ፌስቡክ ላይ በማጋራው ነገር ላይ በጣም ሲናደዱ ሲበሽቁ ያሉ፣ አንዱ ሰሞኑ ደግሞ በጣም እየተጨቃጨቁ ያሉት በፌስቡክ ገጽ ላይ አሰብ ኢትዮጵያዊ ነው፣ አሰብ ኢትዮጵያዊ ነው የሚል ለጥፌ የነበረው እሱ ላይ ሀሰት ነው ወይ ኢትዮጵያዊ አይደለም ወይ እንዴት እንደሚያስቡት አላውቅም። አሰብ እናንተ ጋር የሄደው ኢትዮጵያዊ ስለሆነ ሳይሆን፣ ኢትዮጵያዊ ስላልሆነ ሳይሆን ተደራዳሪ ስላልነበረ፣ ባንዳ በወቅቱ ኃይለኛውን ክንፍ ስለያዘ እንጂ የኤርትራ ሆኖ አያውቅም። እንዳውም ሰፋ ካደረግን ኤርትራም እኮ ኢትዮጵያዊ ነበረች እና ብዙ የሚያስኬድ ነገር የለውም ነው። አሰብን በሚመለከት ኢትዮጵያ የመጀመሪያ የነዳጅ ዘይት ማጣሪያ በ1959 ዓ.ም በአሰብ ወደብ የገነባችበት ሀገር ገንብታ ነበረ። በቀዳማዊ ኃይለሥላሴ ዘመነ መንግስት በሩሲያ ኢንጂነሮች ነው ይሄ ነዳጅ ማጣሪያ ዘይት የተገነባው። በአመት ከግማሽ ሚሊየን ኪዩቢክ ሜትር ነዳጅ በላይ ያጣራ ነበረ። በደርግ አስተዳደር ዘመን ደግሞ የማጣራት አቅሙ ወደ 800 ሺህ በላይ ኪዩቢክ ሜትር ከፍ እንዲል ተደርጎ ነበር። ማሻሻያ ተደርጎ ነበር ማለት ነው። የአሰብ ነዳጅ ማጣሪያ በኢትዮጵያ ኢንዱስትሪ ልማት አንዱ ከፍተኛ እርምጃ እንደነበር ይታወቃል። 55 ሚሊዮን ብር የፈጀ የነዳጅ ማጣሪያ በሶቪየት ህብረት የገንዘብ ብድርና የቴክኒክ እርዳታ የተሰራ መሆኑ ይታወቃል። ንጉሠ ነገሥት ስለ ነዳጅ ዘይት ማጣሪያ መቋቋም ሲናገሩ በአዲሱ የኢትዮጵያ የአሰብ ወደብ ለዘመናት የኢትዮጵያ በተለይም ደግሞ የወሎ ክፍለ ሀገር ህዝብ የኢኮኖሚ ህይወት እና ማህበራዊ ህይወት ማስተጋብር ዋነኛ ማዕከል ሆኖ አገልግሏል ብለዋል። ከታሪካዊ የንግድ መስመሮች አንስቶ እስከ ዘመናዊ የኢኮኖሚ ጥገኝነት ድረስ ያለው ግንኙነት የወሎ ህዝብ ከአሰብ ጋር የነበረው ጥልቅ ቁርኝትም የሚታወቅ ነው። አዲስ ሪፖርተር ከጻፈው ነው ይህንን የማነበው። አሰብ የኢትዮጵያ ነው፣ ወደ ኢትዮጵያ ይመለሳል። አሰብን ወደቡን ለማስመለስ ኢትዮጵያ አስፈላጊውን ዝግጅት አድርጋለች። የኢትዮጵያ ዝግጅትና የዲፕሎማሲ ጥረትም ይህንን ክፉ ኃይል በተለይ ህግደፍን ከእጅጉ እየጎዳው የረበሸውና አንዳንዶች እንደሚሉት ወደ ጥልቅ ፍርሃት ውስጥ ያስገባ ነው። በዚህም የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ከላይ ከላይ ሳያስታውቅ በውስጥ በተሰራው ትልቅ ዲፕሎማሲ ስራ፣ በዲፕሎማሲ ስራ ብቻ ሳይሆን በወታደራዊ ዝግጅትምና ጥንካሬም የኤርትራን መንግስት በሁሉ በኩል corner ለማስያዝ የተቻለ መሆኑ ይታወቃል። እንግዲህ ለወደብ ክራይ የሚወጣው በጣም በጣም ብዙ ነው። አንዱ ሰሞኑን እየወጣ ያለ መረጃ ኢትዮጵያ ለወደብ ክራይ የምታወጣውን በአንድ ዓመት ብቻ ማለት ነው ከ12 በላይ የህዳሴ ግድቦችን መገንባት ይቻል ነበር ነው የተባለው። በዘርፉ በርካታ ምርምሮችን የሰሩት የአዲስ አበባ አመራር አካዳሚ ተመራማሪ አቶ ሰለሞን ተፈራ ለጋዜጣ ፕላስ ዘጋቢ ተናግረዋል። ይህን መረጃ ኢትዮጵያ ላለፉት 36 ዓመታት ለወደብ ክራይ ለጅቡቲ ያወጣችው ከ12 በላይ የህዳሴ ግድቦችን ይሰራ ነበር ነው። አስባችሁታል? አንድ የህዳሴ ግድብ የዓለምን ታሪክ የሚለውጥ ነው። ግብፅን ለአንድና ለመጨረሻ ጊዜ እጅ እንድትሰጥ ያደረገ ነው። በዚህ አጋጣሚ ሌላ የውሃ አማራጮች እየፈለገች ነው። እንደዛ ነው የሚሻለው። ግብጾች እንደዛ ነው የሚሻለው። ሌላ ውሃ ማጣሪያዎችን፣ ጨው ማጥለያዎችን፣ ለሰው ልጅ ምቹ እንዲሆን ማድረግ የሚችሉበትን አማራጭ እያዩ ነው። ተገቢው እሱ ነው። ከርሰ ምድርም ውሃ እንዳላት ይታወቃል። እንደዚህ አይነት 12 ልንገነባ የምንችልበት ወጪ ነው እያወጣን ያለ። ሌላውን ሁሉ ትተን transactional ብናስብ ማለት ነው። Transactional ብናስብ በየአመቱ የከፈልነው እስካሁን ወደባችንን ካጣን በኋላ ለሰው ወደብ የከፈልነው ብቻውን ማለት ነው 12 ግዙፍ አባይን የሚያክል ይገነባል። አንዱ የአባይ ግድብ ይህን ያህል አቅም ከሰጠን ሁለት፣ ሶስት፣ አራት፣ አምስት ብለን 12 ግዙፍ ፕሮጀክቶችን ብንገድብ can you imagine? Wow! እሱን መቀጠሉ ተገቢ ነው ብዬ አምናለሁ። አሁን ላይ አንዱ በ monetary value ብቻ ብታይ፣ በ economic value ብቻ ብታይ፣ በ transaction ብቻ ብታይ ራሱ ውድ ዋጋ ከፍለንም secure ልናደርግ የሚገባን ምርጡ ሀብታችን ነው ማለት ነው። ለእኛ ግን ከዛ በላይ ነው። ለእኛ ከዛ በጣም የራቀ ነው፣ ከፍ ያለ ነው። ለገዘፈ ዓላማ የምንፈልገው ጉዳይ ነው። ኢትዮጵያ ለወደብ ክራይ በዓመት 2 ቢሊዮን ዶላር ትከፍላለች። ባለፉት ዓመታት ለጅቡቲ 72 ቢሊዮን ዶላር ከፍላለች። እነዚህ እንግዲህ እንግልት ሳይጨምር፣ የሀገር ምስጢር ሳይጨምር፣ በጣም ብዙ ወጪዎች ሳይጨምር፣ የሰው ኃይል ሳይጨምር፣ ከዛ በኋላ የሚንከራተት፣ መንገድ ላይ የሚሞት፣ ለትራንስፖርት ወጪ የምናወጣው ሳይጨምር ያ ሁሉ የሚከፈለው ህዝቡ ላይ ነው። የኢኮኖሚያችን አለማደግ ብቻ ሳይሆን የህዝባችንም የኑሮ ጫና ከዚህ ጋር ይያያዛል። ይህም ህዳሴ ግድብ ለመገንባት ከወጣው ወጪ አንጻር ስታይ ሀገሪቱ ባለፉት 36 ዓመታት ለወደብ ክራይ ብቻ ከ12 በላይ ህዳሴ ግድቦችን ከፍላለች ማለት ነው።
ኢትዮጵያ ለወደብ ኪራይ የከፈለችው 72 ቢሊዮን ዶላር ሀገር ውስጥ invest ቢደረግ ኖሮ ትልልቅ ፕሮጀክቶችን ገንብቶ ለእድገት ማብቃት ይቻል ነበረ። ዛሬ የኛ የሆነውን ቀይ ባህር መልሶ ለመጠየቅ የሚሰጋ፣ የሚጠራጠር ትውልድ መፈጠሩ የስነ ልቦና ስብራት አካል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚህ የተነሳ ነው። ይሄንን ሀቅ እየገፋ ከህግደፍ ጋር ለመቆም የሚዳዳው ማንኛውም ፍጥረት ደግሞ ደጋግሞ ሊያስብ ይገባል። ጠቅላይ ሚኒስትር ዶክተር አብይ አህመድ ለሁለት ባለስልጣናት ሹመት ሰጥተዋል። ለሁለት ባለስልጣናት ሹመት ሰጥተዋል። ሹመቱ እያነጋገረ ነው ያለው። አንደኛው ሮይተርስም በሰፊው ጽፏል። ኢትዮጵያ ዶክተር ኢዮብ ተካልኝን አዲሱ የ central bank governor አድርጋ ሾማለች። የኢትዮጵያ ብሔራዊ ባንክ ገዥ አድርጋ ሾማለች። እውነት ለመናገር ይሄ ሹመት እጅጉኑ የተገባ ነው ብዬ አምናለሁ። ከበፊተኛው ተሿሚ የበለጠ ማለት ነው። በፊተኛው ተሿሚ በእውቀት ብቃት የሚታሙ አይደሉም። በትምህርት background እና በ experience ግን ለባንክ የቀረቡ አልነበሩም። ለግብርና የቀረቡ ነው የነበሩት። ነገር ግን intelligence ኣቸው ላይ፣ intellectual አቅማቸው ላይ፣ የሰላ አእምሯቸው ላይ የሚጠራጠር የለም፣ ጠላቶችም ጭምር ማለት ነው። በተመሳሳይ በዶክተር ኢዮብም intellect ላይ የሚጠራጠር የለም። በሀገር ውስጥም በቀድሞ ስርዓትም በአሁኑም ስርዓትም በተለያዩ ዓለም አቀፍ ተቋማትም ግሩም ግሩም ልምድ ያካበቱ፣ ቀጥተኛ ልምድ ያካበቱ፣ ከበጀት፣ ከኢኮኖሚ፣ ከፋይናንስ፣ ከሂሳብ ጋር በተያያዘ፣ ከባንኮች ጋር በተያያዘ በጣም የጠበቀ ልምድ፣ የጠገበ ልምድ ያላቸው ናቸው። ሮይተርስ ዘግቦታል። ከሮይተርስ ውጭ ግን ይህንን ዘገባ ብዙዎች እየተቀባበሉ ያሉት አቶ ገዱ አንዳርጋቸው ደንግጠዋል ነው። ገዱ በቅርቡ የወለጋን ሰው እንዴት ታምናለህ ብሎኛል ዶክተር አብይ የሚሉ ታስታውሱ ካላችሁ፣ by the way በጣም ቁልፍ ቦታ ላይ ያሉት የወለጋ ሰዎች ናቸው። እና አቶ ገዱ፣ ለጊዜው ጃል ገዱ እንበላቸው፣ እሳቸውን አስደንግጠዋል። ምክንያቱም እኚህ ዶክተር የወለጋ አካባቢ ተወላጅ ናቸው። የህዳሴ ግድብም by the way መሪ ኢንጂነር የወለጋ አካባቢ ናቸው። ለማንኛውም ውሃ የማይቋጥር ትልቅ ባለስልጣን የነበረ፣ የሀገሪቱ ደህንነት አማካሪ የነበረ፣ የትልቅ ክልል መሪ የነበረ፣ የትልቅ ተቋም መሪ የነበረ፣ የሀገሪቱ የውጭ ጉዳይ ሚኒስትር የነበረ ገዱ አንዳርጋቸው በዛ ልክ ወርዶ እንደዛ ማለቱ ተገቢ አይደለም። እንግዲህ ይህንን እንግዲህ ጃል ገዱ እንዴት አድርገው እንደሚያዩ አላቅም። ወለጋን ሳታምን ማንን ማመን ይቻላል የሚለው ሌላው በጣም አስገራሚ ጉዳይ ነው። የእሳቸው ሹመት በጣም አነጋጋሪ ሆኗል በዓለም ደረጃ። አንደኛ ባንኩ ትልቅ ባንክ ከመሆኑ አንጻር የተነሳ፣ ኢትዮጵያ ደግሞ በፋይናንስ ዘርፍ ላይ እያመጣች ያለችው፣ እየወሰደች ያለችው በጣም ደፋር ውሳኔዎችም already የዓለም አቀፍ ሚዲያዎችን ትኩረት የሳበ ነው። ከዚህ ጋር በተያያዘ እንግዲህ ይሄ ሹመት ብዙ ቢወራ ተገቢ ነው ብዬ አምናለሁ። ሁለት ሹመት ነበር ትናንትና ጠቅላይ ሚኒስትር ዶክተር አብይ አህመድ የሰጡት። ከመስከረም 9 ጀምሮ ለሁለቱ አመራሮች ሹመት መስጠታቸው ይታወቃል። አንደኛው እንግዲህ የብሔራዊ ባንክ ገዢ አድርገው የሾሙት ኢዮብ ተካልኝ፣ ዶክተር ኢዮብ ተካልኝ። ሌላኛው በጣም አስገራሚ ሹመት ብዙ አልጠበቅንም፣ ብዙዎቻችን ጠበቅነው። እኔ በበኩሌ በጣም የሚታወቅ ሰው አንድ ያመጣሉ የሚል እምነት ነበረኝ። ከቅርብ ጊዜ ወዲህ ደግሞ ጌታቸው ረዳን ያመጣሉ የሚል ግምት ነበረኝ። ግምቴ ፎሽ ሆኗል። ጠቅላይ ሚኒስትሩ ብዙ ጊዜ ሹመት ላይ ተገማች አይደሉም። እኚህ ተሿሚ ወይዘሮ እናትዓለም መለስ ይባላሉ። እሳቸውም የጠቅላይ ሚኒስትሩ ሹመት ትናንትና በሚኒስትር ማዕረግ የኮሚኒኬሽን አገልግሎት ኃላፊ ተደርገው ተሾመዋል። ይህንን የሁለቱን የሚያሳውቀው የጠቅላይ ሚኒስትር ጽሕፈት ቤት ነው። እኚህ በሚኒስትር ማዕረግ የመንግስት ኮሚኒኬሽን አገልግሎት ኃላፊ ተደርገው የተሾሙት ወይዘሮ እናትዓለም መለስ እንግዲህ የዶክተር ለገሰ ቱሉን ስፍራ ይሸፍናሉ ተብሎ ይጠበቃል። በአዲስ አበባ ከተማ አስተዳደር በከንቲባ አዳነች አቤቤ ስር ሊሰሩ የነበሩ የኮሚኒኬሽን ኃላፊ ናቸው። ብዙ እውነት ለመናገር exposure ኡ የለኝም። የአዲስ አበባ ኮሚኒኬሽን አልከታተልም እውነት ለመናገር። ምናልባትም የከንቲባዋ እንቅስቃሴ ይሸፍናል መሰለኝ። ከንቲባዋ በጣም በጣም የሚዲያ presence ኣቸው ከፍ ያለ ነው። ትልልቅ ስራዎችንም ስለሚሰሩ የእሳቸው ገጽ የከንቲባዋ ገጽ ይሸፍናል። ልክ ከጠቅላይ ሚኒስትሩ ቀጥሎ I think በደንብ ብዙ የሚነበብ እና ብዙ ተመልካች ያለው ገጽ ነው። በእንቅስቃሴም ደረጃ በየቀኑ የዜና አጀንዳም ስለሚሆኑ ከከተማዋም ትልቅነትና ማዕከላዊነት እንዲሁም ከስራቸውም ብቃት የተነሳ ያ የሸፈነ ይመስለኛል። አሁን ላይ ምንም ማለት አልችልም። ተስፋ ማድረገው ግን ከዶክተር ለገሰ ቱሉ ጊዜ የነበረውን ጉድለት የሚሸፍኑ ሴት መሆናቸውን በጣም ወድጀዋለሁ።
እውነት ለመናገር ከዚህ በፊት የነበራቸውን ነገር ብዙ አላውቅም። ነገር ግን ሴት ብዙ ጊዜ ለኮሚኒኬሽን በጣም በጣም ጥሩ ናቸው። ሁለት ደግሞ ሴቶች multitask capacity አላቸው። ብዙ ጊዜ በዓለም ላይ ኮሚኒኬሽን ላይ እነሱ ናቸው የሚቀመጡት። ጥያቄ እየሰሙ መልስ መዘጋጀት ይችላሉ። አንዱ I think ከዛ quality ይመስለኛል። በጣም ነው የሚደንቀኝ እሱ ችሎታ። አሁን እኛ ወንዶች በብዛት ተዘጋጅተን ካልመጣን፣ ጥያቄ እየተጠየቀ process ካደረግን ግማሽ ጥያቄ ልንረሳ እንችላለን። በጣም exceptional quality ይጠይቃል። ለምሳሌ እኔ ጥያቄ እየጠየቃችሁኝ ለመልስ የምዘጋጅ ከሆነ ወይ ጥያቄውን በደንብ አልረዳም ወይ መልሱን በደንብ አላዘጋጅም። በጣም experience የጠገበ born orator የሆነ ሰው ምናምን ካልሆነ ኮሚኒኬሽን ሴቶች እጅግ ተመራጭ ናቸው። እጅግ ተመራጭ ናቸው። አሁን ሁሌም ከሚገርሙኝ communicator ኦች መካከል የአሜሪካው ፕሬዚደንት ዶናልድ ትራምፕ የ communicator ናት። ወጣቷ የ27 ዓመት ወጣት ናት። ጥያቄዎቿን ስትመልስ ያለው ፍጥነት፣ even ጥያቄ ስትጠየቅ እሷ ወረቀት ነው የምታገላብጠው እና for me አይቻልም። ወረቀት ካገላበጥኩ ወረቀት እያገላበጥኩ technical ከኔ ጋር እያወራችሁ ሌላ ነገር ካየው ያን ነገር ነው የማየው by the way፣ ወይ ያን ነገር እያየው አይደለም pretend እያደረኩ። ሁለቱን አንዴ አላስኬድም። By the way ሁለቱን ውስን ነገር ሁለት በአንዴ የማስኬደው። ብዙ ጓደኞቻችን ስናወራ ይሄን ነገር እንጋራለን። እኔ ሁለት ነገር አንዴ ማድረግ የምችለው እየበላው ማውራት እችላለሁ፣ ምግቡን ግን አላጣጥም። አንዱ እሱ። ማውቀው መንገድ ላይ እየነዳው ማውራት እችላለሁ። ሁለተኛው እየነዳው walk እያደረኩ ማውራት እችላለሁ። ከዛ ውጪ አንድ ነገር ብቻ ነው ማድረግ። ያን ነገር ሳልጨርስ ሌላ ነገር ማድረግ አልችልም። ሌላ ነገር ማድረግ አልችልም። ምናልባት የታወቁ ጥያቄዎች ላይ ለመከራከር ላልቸገር እችላለሁ። ለማንኛውም መልካም የስራ ጊዜ እንደሚሆን እመኛለሁ፣ እንዲሆን እመኛለሁ። ምርጫ እየቀረበ ነው። ተፎካካሪዎች እየተዘጋጁ ነው። መንግስት ብዙ ፕሮጀክቶችን የሚሰራበት አመት ነው። በዚህ ነገር ላይ ብዙ ቅሬታ ያሰማንበት ተቋም ነው የመንግስት የኮሚኒኬሽን አገልግሎት ተቋም። ይህንን ተቋም advance ያደርጋሉ ብዬ ተስፋ አደርጋለሁ። እንዲሳካላቸው ለሁለቱም በጣም እመኛለሁ። የዶክተር ተካልኝ ኃላፊነትም በጣም ቁልፍ ኃላፊነት ነው። ቁልፍም አስቸጋሪም ቦታ ነው። አሁን ደግሞ የውጭ ባንኮች ለመግባት በሚዘጋጁበት ወቅት እነዚህን የባንክ እድገትንም ቴክኖሎጂ እየመጣ አለ። ሪፎርም ተደርጓል። ምንም እንኳ የቀደመ አመራር ጥሩ ስራ ሰርተው ጥሩ ነገር አስረክበው ቢሆኑም ገና ብዙ challenge ግን ከተሰራው ስራ በላይ ደግሞ ብዙ challenge የሚጠብቃቸው አመራር ናቸው። ያን የጠገበ ልምዳቸውን፣ የትምህርት ዝግጅታቸውን፣ ከጠቅላይ ሚኒስትሩ ጋር ያላቸውን በጣም የተግባባ የቆየ ወዳጅነት፣ ወዳጅነት የዝም ብሎ ወዳጅነት ሳይሆን የመተዋወቅ፣ የጠቅላይ ሚኒስትሩ ራዕይ ከተገነዘቡ ጥቂት አመራሮች መካከል እንደሆኑ አምናለሁ። ከንግግሮቻቸው፣ ከተግባሮቻቸው እና አብረውም ለረዘመ ጊዜ የዘለቁ ናቸው እና በኢኮኖሚን በሚገባ የሚረዱ ናቸው። ስኬት እጠብቃለሁ። በደንብ ብዙ ማውራት የማልችለው ለወይዘሮ እታለም ነው። እሳቸውም እንዲሳካላቸው ከመመኘት ውጭ ሌላ ልልም አልችልም። በውጭ ሀገር በህገወጥ መንገድ የውጭ ምንዛሬ የወንጀል ተግባር ላይ የተጠረጠሩ 123 ተጠርጣሪዎች የባንክ ሂሳብ በድጋሚ ታግዷል። ባለፈውም ከዚህ ቁጥር ከፍ ያለ መታገዱ ይታወቅ ነበረ። እነዚህ የወንጀል ተግባር ላይ የተሰማሩ 123 ተጠርጣሪዎች ባንክ ሂሳባቸው እንዲታገድ የተደረገው በዛሬ በትላንትናው ዕለት ነው። ህጋዊ እና መደበኛ የባንክ ስነስርዓትን ወደ ጎን በመተው በህገወጥ መንገድ እና ትይዩ ገንዘብ የውጭ ምንዛሬ ወንጀል ላይ የተሰማሩ አካላት ናቸው እርምጃ የተወሰደባቸው። ሌሎች ላይ ደግሞ የተጠናከረ ክትትልም እየተደረገ ስለመሆኑ ነው የፋይናንስ ደህንነት አገልግሎት ያሳወቀው። እንግዲህ በዚሁም የፋይናንስ አገልግሎት መግለጫ መሰረት በተለያዩ ደረጃ ህገወጥ የውጭ ምንዛሪ የወንጀል ድርጊት ላይ የተሰማሩ 123 ተጠርጣሪዎች የገንዘብ እንቅስቃሴ በዛሬው ዕለት ታግዶ የሕግ ተጠያቂነት ለማረጋገጥ በሂደት ላይ ይገኛል። አገራዊ የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰው የውጭ ምንዛሪ አገልግሎት በህጋዊ መንገድ እያካሄደ በመሆኑ እጅጉ የሚበረታታ እንደሆነም መግለጫው ገልጸዋል። ነገር ግን አንዳንድ አካላት አሁንም ከጥቁር ገበያ የውጭ ምንዛሪ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ ናቸው ነው ያለው። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት የሚያመላክት በመሆኑ ተጨማሪ ምርመራ በማድረግ ላይ ይገኛል ነው የተባለው። የፋይናንስ ደህንነት አገልግሎት በወንጀል ድርጊት የተገኘ ገንዘብ ወይም ንግድ ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመደገፍ ወንጀሎችን ለመከላከል ለመቆጣጠር ከሚያከናውናቸው ዋና ዋና ተግባራት መካከል ይህ የወንጀል ድርጊት አንዱና ቅድሚያ የሚሰጠው መሆኑ ታውቋል።
ስለሆነም የህገወጥ የውጭ ምንዛሪ አገልግሎት እና ሌሎች መሰል ወንጀል ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 780/2005 መሰረት የወንጀል ድርጊቱ ላይ ተሳታፊ በሆኑ ላይ ተገቢውን የህጋዊ እርምጃ እንደሚወስድ አሳውቋል። ተገቢ ነው። እውነት ለመናገር በተወሰነ መልኩ ከአዲሱ ፖሊሲያችን ጋር ይቃረናል። Floating ነው ካልክ floating ነው ማለት እንደ ፖሊሲ ነፃ ነው ካልክ ነፃ ነው። ሰው ከፈለገ ሄዶ ከጥቁር ይግዛ፣ ከባንክ ይግዛ፣ ፈቃድ ከሰጡ ይግዙ፣ ብዙ ሊያሳስብ አይገባም ነበር። የእውነት perfect ገበያ ቢኖረን ማለት ነው። ምንም ቢሆን እንደዛ ቢሆን ደስ ይለኛል። ማሰር ከተጀመረ፣ ማሰር መዝጋት ከተጀመረ technically ነፃ ገበያ አይደለም ማለት ነው። ነፃ ታደርጋለህ፣ በረዥሙ ነው የለቀቀው ማለት ነው። እሱም by the way እወደዋለሁ። አሁን ባለን ኢኮኖሚ ሁኔታ ትክክለኛ ይመስለኛል። ለሚጨቀጭቁ ነፃ መሆኑ ተነግሮ ግን አሁን ላይ ገና ነው ኢትዮጵያ ውስጥ እንደዚህ አይነት ነገር እርምጃ ካልተወሰደ ገበያው ስላልሆነ የሚመራው፣ ፖለቲካ ስለሆነ የሚመራው፣ ህግደፎች ናቸው ይህን sabotage ሊሰሩ የሚችሉት፣ ግብጾች sabotage ሊሰሩ ስለሚችሉ፣ TPLF ኦች sabotage ሊሰሩ ስለሚችሉ ገበያው ጤናማ ስላልሆነ እንጂ ገበያው ጤናማ ቢሆንና የፖለቲካ interest ባይኖር purely የኢኮኖሚ interest ቢሆን ኖሮ መለቀቅ ነው የነበረው። ለምን ከፈለገ በ1000 አይሸጥም። አሁን ባለው ሁኔታ ግን የፖለቲካ ፍላጎት ስለሆነ እኔ በጣም ደጋፊ ነኝ። እዚህ ምንድነው intervene ማድረግ፣ ጣልቃ እየገቡ ለሚተቹት ሰዎች ትክክለኛ ትችት ነው ማለት የውሸት ነው ማለት ጣልቃ ገብነቱ አለ የምር ነፃ አይደለም ለምለው ትክክል ነው፣ እስማማለሁ። ግን ተገቢ ነው። ለምን እንደዛ እንደሚደረግም እረዳለሁ። ሌላኛው ምናልባት መስተካከል ካለበት app ኦቹ ብዙ አይሰሩም። Legally ሰው convenience በጣም ይፈልጋል። አሁን convenience በጣም ይፈልጋል። ሰው የኢትዮጵያ ባንክ፣ ብሔራዊ ባንክ በዋናነት፣ ንግድ ባንክም ሌሎችም ባንኮች የሚያስተዋውቁት app ኦች ብዙ አይሰሩም። ብዙዎቻችሁ ትሞክራላችሁ። በዛ ምክንያት ምናልባት ለአንዳንዱ ይሰራል ደግሞ አያለሁ ብዙ ጊዜ አሁን ኢትዮ ዳይሬክት፣ ፋስት ፔይ ምናምን ለአንዳንዱ ሰርቶ አያለው፣ ለአንዳንዶቻችን ያስቸግራል። እኔ ብዙ ሞክሬ አውቃለሁ። So እንደዚህ እንደዚህ አይነት ነገሮች ቢስተካከሉ የበለጠ ጠቃሚ ይሆናል ብዬ አስባለሁ። ጠቃሚ ይሆናል ብዬ አስባለሁ። ትላንትና ከአዲስ አበባ ፖሊስ የተገኘ አንድ አስገራሚ መረጃ አለ። አስገራሚ መረጃ አለ። እሱ መረጃ ላጋራችሁ እስቲ። ይሄ በፎቶ ላይ፣ ይሄ በምስሉ ላይ የምታዩት ግለሰብ በጣም አስገራሚ ነው። ይሄ ግለሰብ ሳይታገት ታግቻለሁ ማለት የባለትዳር ነው። የትዳር አጋሩን 3 ሚሊዮን ብር ነው የጠየቀው። ይህን ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አሳውቋል። በወንጀሉ የተፈጸመው ነሐሴ 27 ቀን ነው፣ 2017 አምና ማለት ነው። ከወራት ከቀናት በፊት፣ almost ወር ከቀናት ወደ ነሐሴ መጨረሻ። ዶክተር አበባው በላይነህ የተባለው ይህ ግለሰብ ከሚሰራበት ኮተቤ ጤና ጣቢያ አካባቢ ባልታወቁ ሰዎች ታግቶ የተወሰደ በማስመሰልና በገዛ ስልኩ አጋቾቹ እንደጻፉ በማስመሰል ለትዳር አጋሩ 3 ሚሊዮን ብር እንዲያመጡ፣ ይህን ካላደረጉ በሕይወት እንደማይገኝ የሚገልጽ የጽሁፍ መልእክት ይልካል። ቤተሰቡም በወቅቱ በመደናገጥ ጉዳዩን ለፖሊስ ያመለክታል። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የአዲስ አበባ ፖሊስ ጠቅላይ መምሪያ፣ ትንሽ እያሳቀኝ ስለሆነ ነው። የአዲስ አበባ ፖሊስ ጠቅላይ መምሪያ የተደራጁና የልዩ ልዩ ወንጀሎችን ምርመራ መምሪያ የደረሰውን አቤቱታ መነሻ በማድረግ ጥቆማው ከደረሰው ሰዓት ጀምሮ የምርመራ ክፍሉን የክትትልና ኦፕሬሽን ቡድን በማቀናጀት ተገቢውን የክትትል ስራ በመስራት ታግቻለሁ ያለው ግለሰብ ደብረ ብርሃን ከተማ ከአንድ ሆቴል ውስጥ እንዳለ ይደርሱበታል። በሆቴሉ ደርሰው ሲያጣሩም ግለሰቡ ለ3 ቀናት ቆይቶ መሄዱን መረጃ ያገኛሉ። ፖሊስ ለምርመራው እንዲረዳም የባንክ እንቅስቃሴውን እየተከታተለ መሆኑ የተረዳው ተጠርጣሪው ቅዳሜ 1 ቀን 2017 ዓ.ም ከቀኑ 10 ሰዓት ገደማ አጋቾቹ ብር ሊላክላቸው ባለመቻሉ ለቀውኛል በሚል ከ3 ቀናት ቆይታ በኋላ ወደ መኖሪያ ቤቱ ተመልሰዋል። ፖሊስም ግለሰቡ ወደ ቤተሰቡ መመለሱን በደረሰው መረጃ መሰረት በቁጥጥር ስር ሊያውለው መቻሉን የምርመራ መዝገቡ ያስረዳል። ፖሊስም ግለሰቡ ላይ ባደረገው ምርመራ የማስፋትና ስራ ታገትኩ ያለው ግለሰብ ምንም አይነት የእገታ ወንጀል ያልተፈጸመበትና ገንዘብን የጠየቀው ራሱ መሆኑን ለ3 ቀናት ሆቴል አልጋ ይዞ እንደቆየም ጭምር ባደረገው ምርመራ ሊደርስበት ችሏል። አንዳንድ ግለሰቦች ያልተገባን ጥቅም ለማግኘት በማሰብ ያልተፈጸመባቸውን ወንጀል ተፈጽሞብኛል በማለት በሌሎች ሰዎች ላይ ፍርሃትን ከመንዛት ባለፈ የፈጸሙት ድርጊት ከሕግ ተጠያቂነት እንደማያድናቸው ሊገነዘቡ ይገባል ስልም ነው ፖሊስ የገለጸው። ዶክተርዬ፣ ይሄ ዶክተር እንደ ወጣት ነው። አንደኛ ዶክተር ነው። ምስቱ ባለሀብት መሆን አለባት። Or ብሩ ለምን ፈልገው ነው? ከሀገር ሊወጣ ነው? አላውቅም። ምናልባት እኔ ስጠረጥር የፍቅሯን ልክ ለመለካት ነው። በማን ሊያስልክ ነበር? እኔ መጀመሪያ ዝም ብዬ ሳይ ዝም ብሎ ወጠጤ ለገንዘብ ብሎ ትልቅ ባለሀብት አግብቶ ከዛ እሷን እንትን ለማለት ነው የመሰለኝ። ስታዩ እንደዛ ሊሆን አይደለም። አንዳንድ ነገር ከዜናነቱ በላይ አስቂኝነቱ ጎልቶ ይታያል። የአዲስ አበባ ፖሊስን ማመስገኑ ተገቢ ነው። ከፎቶ ጭምር በማምጣታቸው። በምዕራብ ጎጃም ዞን ሰላምን የመረጡ የሸኔ አባላት ዛሬም እጅ ሰጡ። ለበርካታ ዓመታት የህዝብን ሰላም በመንሳት ሲንቀሳቀሱ የነበሩ የሸኔ ታጣቂዎች ናቸው ለመንግስት ሰላም ጥሪ እጃቸውን የሰጡት። በጉጂ ዞን ቡሌ ሆራ ከተማ ነው ይህ የሆነው። ለመከላከያ ሰራዊታችን ነው እጅ ሰጡት። የፌዴራል ክልል ጸጥታ ኃይሎች ተገኝተዋል። የሀገር ሽማግሌዎች ተገኝተዋል። የሃይማኖት አባቶችና በአካባቢ ያሉ አባገዳዎች በመገኘት ደመቅ ያለ አቀባበል አድርገውላቸዋል። የኮሩ ምክትል አዛዥ ለኦፕሬሽናል ኮሎኔል አብዲ ልዑል ኮሩ በተሰማራበት በተለይ በኦሮሚያ ክልል ምስራቅ ጉጂ ዞን፣ አሚን ምዕራብ ጉጂ ዞን በሁሉም ወረዳዎች ባደረገው ልዩ ኦፕሬሽን በወሰደው የማያዳግም እርምጃ በአሸባሪነት ተግባር ላይ የቆዩ 114 የሸኔ አባላት ናቸው እጃቸውን የሰጡት። ሌሎቹ ተደምስሰዋል። ለአባገዳዎች ለጸጥታ ኃይሎች ጭምር እጃቸውን የሰጡት። ኮሎኔል አባዲ እንዳሉት ከሆነ በሰላማዊ መንገድ እጃቸውን የሰጡ ሸኔ አባላት በቀጣይነት ለማቋቋም ከህብረተሰቡ ጋር ለመቀላቀል አስፈላጊው ድጋፍና ስልጠና እንደሚሰጥ ገልጸዋል። በተሰማሩበትም ይህንኑ ተግባር አጠናክረው እንደሚቀጥሉ ነው የገለጹት። ምናልባት ምስሉን ማየት ለምትፈልጉ እነዚህ ናቸው። ትላንትና ለኮሩ እጃቸውን የሰጡት። እንደዚህ አይነት ተግባራት በእውነት የሚወደሱ፣ የሚደነቁ፣ ተጠናክረው እንዲቀጥሉ የሚፈለጉ ናቸው። ይሄን የማይከተል፣ ከዚህ ውጭ የሚሄድ ሞት ነው ትርፉ፣ ሞት ነው ትርፉ ማለት ነው። ይሄንን እንደሚያደርጉ ተስፋ እናደርጋለን። ሌሎችም ይሄን እንደሚከተሉ ተስፋ እናደርጋለን። ከዛ ውጭ ምንም ልናደርግ የምንችለው ነገር አይኖረንም። አንድ ፎቶ ላሳያችሁ፣ ይታያችኋል ብዬ ተስፋ አደርጋለሁ። እነዚህ አሁን ሸበለው ጋሻው የሚባሉ ናቸው። እንደምታዩት አንድነቱ ላይ እንፍጠን ብቻ። ይሄ የምታዩት ምስል ቦኔት ያጠለቀ የፋኖ ኃይል እየተመረቀ ነው የሚለው። እነ ስንታየው ቸኮል ባልደራስ የነበረው ይሄንኑ ሲያሯሩጡ ነው የነበሩት። የሚገርመው ግን እውነታው ሌላ ነው። ለአማራ ሕዝብ ያላቸው ንቀት ነው። ይህንን ማናችሁ? ይሄ AI ነው፣ ውሸት ነው፣ AI ነው። ዝም ብላችሁ AI ላይ እናንተ ማስገባት ትችላላችሁ። AI ውሸት ለመስራት፣ fake ለመስራት በጣም ቀላል እንዳደረገው ሁሉ ለመለየትም ቀላል አድርጎታል። ሰው ሁለት ሁለት ስለት ነው ያለው። በጣም አታላይ የሆኑ ስራዎችን ይሰራል። በጣም አታላይ ስራዎችንም detect ለማድረግም ራሱ ያገለግላል። በሽታም ነው መፍትሄ ሆኖ ነው እየመጣው ማለት ነው። ይሄንን ፎቶ አንስታችሁ check ስታደርጉ 100% AI መሆኑን ይናገራል። ብዙዎች ናቸው እየተቆጡ ያሉት። ዘሪሁን 13 ሰርተናል ብላችሁ እንዳላሳፈራችሁ፣ ኒኬል ላሜራ ባርሜል በይዳችሁ እንዳላሳፈራችሁ፣ ወደ AI የፎቶ ትግል ከመቼው አደጋችሁ? ታድጋላችሁ፣ ትለወጣላችሁ ብለን እየጠበቅናችሁ ምንድን ነው እየሰራችሁ ያላችሁ? በጣም እየተበሳጩ፣ ብስጭቱ ትክክል ነው። ብስጭቱ ትክክል ነው፣ ግን ብስጭቱ ዛሬ መሆኑ ነው ትክክል ያሉ ነው። ባለቀይ ቦኔቶቹ ብስጭቱ ባለቀይ ቦኔት AI bonnet ይባላል። እንግዲህ ፋኖ የፋኖ ሳይሆን የ AI ነው የሚባሉት እነዚህ ቀይ ቦኔቶቹ ማለት ነው። መናደድ የነበረባቸው እኮ ቀይተዋል። ለምሳሌ አንዱ በጣም ቀፋፊ ቪዲዮ ላሰማችሁ። ትግል ነው ብለው ቪዲዮ፣ አሳፋሪ ቪዲዮ።
በጥበብ ፍልስፍና ከተጓዝናችን ፍልስፍና እንደ አያቶቻችን ፍልስፍና ሊኖረን ይገባል። ፍልስፍና አለን። ነፃ ምንወጣበት ፍልስፍና። ፍልስፍናችን ቅድም አርበኛው እንዳለው ጥበብ ይባላል። በጥበብ ፍልስፍና ከተጓዝነ የተፈቱ ሚስቶቻችንን በአምጽኦ ብእሲት እናመጣቸዋለን። ሊቃውንቱም እዚህ ስላላችሁ።
የተፈቱ ሚስቶች በምን ይመጣሉ ነው ያለው። ሚስት ፈታ እምቢ ብላ አንተን ጠልታ የፈታች ካለ ማሽን አለ፣ መሳሪያ አለ።
ብእሲት እናመጣቸዋለን። ሊቃውንቱ ተጓዝነ የተፈቱ ሚስቶቻችንን በአምጽኦ ብእሲት እናመጣቸዋለን። ሊቃውንቱ እዚህ ስላለ
ሊቃውንቱ ናቸው። አይገርምም? እንደ ይሄን የሚያጨበጭብ እንከፋለ። ይሄን የሚያጨበጭብ እንከፋለ። It's very impressive.
የደነቆረውን ማይማረውን የማይገባውን በዘያገድፉና ወዘያጸንኑ እናነቀዋለን።
ይሄ ልጅ ሆኜ ያስታውሻል። እዚህ ጋር በደንብ ካሸህና ከደማ ትምህርት ይገባል። ግንባርህን ካሸህና ከደማ ከጠቆረ ትምህርት ይገባል የሚባለው ልጅ ሆኜ ነው ማስታወስ። እንደ ወረርሽኝ መጥቶ ነበር። ለካ ከዚህ ነው በንፋስ የመጣው ወደኛ ወይ በኮንትሮባንድ የመጣው ማለት ነው። የደነቆረውን ሁላ በጥበባችን እናነሳለን። እሺ።
አልገባው ብሎ ፍቅራችን
እሺ።
እምቢኝ እንጃባችሁ ያለንን ግን የሚጠቅመን ከሆነ በመስተሳሊሙ በመስተፋቅሩ እንስበዋለን።
Wow፣ ሳቢ ኃይል በመስተፋቅር በመስተሳሰብ ስበዋለን። እኔን ሳቡኝ እስቲ እባኮትን ይሳቡኝ፣ በመስተፋቅሩ ይሳቡኝ። አይ ፋኖ፣ አይ ትግል፣ አይ ፖለቲካ። ድሮ አንድ ልጅ ሆኜ ማስታውሰው፣ ልጅ እንኳን አይደለሁም፣ ምንድን ነው ልጅ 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 ለመሆን የምጥረው ነገር ቆይቷል። ፀጉሯ ወርዶ ወርዶ፣ ፀጉሯ ወርዶ ወርዶ፣ በዘይት ቅባት በአቮካዶ ፀጉሯ ወርዶ ወርዶ ላይ እንዲህ የምትል ልጅ አለች። ግን ፀጉሯ እዚህ ጆሮ ላይ ነው። ኋላ ተቀየረች መሰለኝ። ፋኖ ወርዶ ወርዶ ትግል ወርዶ ወርዶ ብዬ ማዜሙላ ነው ያማረኝ። ቀጥል እስኪ። አጨበጭባለን። በጭ በጭ ታደርጋለች አንዲት ነቢይ። ካጨበጨባችሁ በደንብ አጨብጭቡ። ምንድነው በጭ በጭ እንጂ?
በስሌት እምቢ ብሎ ፈልሶ መጥቶ ተጠግቶ እንደ መዥገር ተጣብቆ ሙተንም ካጓዛችን ሳይወርድ ታማኝ ለመባል የሚመጠምጠን ጎረቤት ከገጠመን በአያቶቻችን ጥበብ በመስተባረሩ እናባረሯለን።
መሳሪያ ያስፈልገው ወታደራዊ በቃ የአባት ጥበብ በማስተፋቅር ማምጣት፣ ምናምን ማባረር፣ በሊማሊሞ ብቻ ስሞችን term ኦችን እናንተ ያዟቸው። ማምጣት ማቅረብ በእነሱ የተለመደ።
ርዕዮተ ዓለም አለን።
እሺ።
የጥበብ ብሔርተኝነት ርዕዮተ ዓለማችን።
የጥበብ ብሔርተኝነት፣ የአማራ ብሔርተኝነት ስንጠብቅ የጥበብ ብሔርተኝነት ርዕዮተ ዓለም ይባላል። ዓለም አዲስ ርዕዮተ ዓለም introduce ትደረግ። በቃ ይሄ new theory of politics፣ ፍልስፍናው በአዲስ። እስቲ በደንብ ስሙት ሳላቆራርጥ።
ፍልስፍና ሊኖረን ይገባል። ፍልስፍና አለን። ነፃ ምንወጣበት ፍልስፍና። ፍልስፍናችን ቅድም አርበኛው እንዳለው ጥበብ ይባላል። በጥበብ ፍልስፍና ከተጓዝነ የተፈቱ ሚስቶቻችንን በአምጽኦ ብእሲት እናመጣቸዋለን። ሊቃውንቱም እዚህ ስላለ የደነቆረውን ማይማረውን የማይገባውን በዘያገድፉና ወዘያጸንኑ እናነቀዋለን። አልገባው ብሎ ፍቅራችን እምቢኝ እንጃባችሁ ያለንን ግን የሚጠቅመን ከሆነ በመስተሳሊሙ በመስተፋቅሩ እንስበዋለን። በስሌት እምቢ ብሎ ፈልሶ መጥቶ ተጠግቶ እንደ መዥገር ተጣብቆ ሙተንም ካጓዛችን ሳይወርድ ታማኝ ለመባል የሚመጠምጠን ጎረቤት ከገጠመን በአያቶቻችን ጥበብ በመስተባረሩ እናባረሯለን። ርዕዮተ ዓለም አለን። የጥበብ ብሔርተኝነት ርዕዮተ ዓለማችን።
እንግዲህ ቤተሰብ ለዛሬ ያዘጋጀሁት ይሄን ይመስል ነበር። ስለተከታተላችሁ ከልብ አመሰግናለሁ። ስትወጡ like አድርጉ፣ share አድርጉ። መልካም ጊዜ። ጤና ይስጥልን።
ከተማው ላይ አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው። ከተማው ላይ አለ የሚባለው location የመጀመሪያ